አርሰናል ኤምሬትስ ስታዲየምን ሊያስፋፋ ነው። አርሰናል የክለቡን ኤምሬትስ ስታዲየም አቅም ለማሳደግ እንዳሰበ ተዘግቧል። መድፈኞቹ በ2006 ከሃይብሪ ስታዲየም 60 ሺህ መቀመጫ ወዳለው ኤምሬትስ ተዘዋውሯል። የበለጠ ለማስፋት፣ ገቢን ለማሳደግና ከጊዜ ወደ ጊዜ እየጨመረ የመጣውን ፍላጎት ለማሟላት እቅድ ተይዟል። የሰሜን ለንደኑ ተቀናቃኝ የሆነው ቶተንሃም ሆትስፐር በቅርቡ የራሱን ስቴዲየም እንቅስቃሴ በማድረግ አቅሙን ወደ 63 ሺህ አሳድጓል። ዌስትሃም ዩናይትድ የለንደኑ ስቴዲየም በመቀመጫ ብዛት ከኤምሬትስ በልጧል። የአርሰናል የማስፋፊያ እቅድ የስታዲየሙ አቅም ከ70 ሺህ በላይ እንደሚሆንና ይህም የለንደን ትልቁ የክለብ ሜዳ እንደሚያደርገውም ታውቋል። ክለቡ ኤምሬትስ ስታዲየም የማስፋፊያ ግቡን እውን ለማድረግ አርሰናል ወደ ዌምብሌ መሄድ ይኖርበታልም ተብሏል። በማስፋፊያው በየዓመቱ በ10 ሚሊዮኖች ተጨማሪ ገቢ እንደሚያገኝም ተገምቷል። የማስፋፊያ ስራው 500 ሚሊዮን ፓውንድ ሊፈጅ እንደሚችል ታውቋል። አርሰናል ለግብ ጠባቂው ዴቪድ ራያ የደሞዝ ጭማሪ ሊያደርግ ነው። ስፔናዊ ኢንተርናሽናል በ2020 ክረምት ክለቡን በቋሚነት ሲቀላቀል ራያ በፈረመው ኮንትራት የደሞዝ ጭማሪ የሚያደርግበትን ውል ማጠናቀቁ ታውቋል። ስምምነቱ በዚህ ክረምት መጀመሪያ ላይ የተፈረመ ቢሆንም በክለቡ ግን በይፋ አልተገለጸም። ራያ በኤምሬትስ በሳምንት 100 ሺህ ፓውንድ እንደሚያገኝ የተዘገበ ቢሆንም ከስምምነቱ በኋላ ደሞዙ ጨምሯል። ነገር ግን የኮንትራቱ ርዝማኔ በተመሳሳይ እንደቀጠለ ነው። የራያ ኮንትራት በ2028 ያበቃል። ነገር ግን ስምምነቱን ለማራዘም አማራጭ እንዳለ ተጠቁሟል። በተመሳሳይ ስምምነት ሊያንድሮ ትሮሳርድ በ2027 የሚያበቃውን የኮንትራት ውል ሳያራዘም በዚህ ክረምት መጀመሪያ ላይ የተሻሻለ ስምምነት ላይ ደርሷል። እንደ ራያ ሁሉ የትሮሳርድ አዲስ ስምምነት በይፋ አልተረጋገጠም። በሌላ በኩል ባሳለፍነው ሳምንት እንደተገለጸው አርሰናል የዩሪየን ቲምበር ጋር አዲስ የረጅም ጊዜ ኮንትራት ለመፈራረም ንግግር መጀመሩንና መድፈኞቹ ቡካዮ ሳካ በሚያደርገው ውይይት ውሉን እንደሚያድስም ተስፋ አድርገዋል። ፈረንሳዊ ተከላካይ ዊሊያም ሳሊባ በቅርቡ ከመድፈኞቹ ጋር አዲስ የ5 ዓመት ኮንትራት የተፈራረመ ሲሆን የመሀል ተከላካይ አጋሩ ጋብሪኤል ማጋሌሽ የአርሰናል ኮንትራቱን በሰኔ ወር እስከ 2029 ማራዘሙ ይታወሳል። ባሎንዶር ማሸነፍ ትልቁ ህልሜ ነው ሲል እንግሊዛዊው የባየር ሙኒክ ተጫዋች ሃሪ ኬን ተናገረ። የባየር ሙኒኩ ከፍተኛ ጎል አስቆጣሪ ሃሪ ኬን ባሎንዶርን ማሸነፍ ከትልልቅ ጎሎቹ አንዱ እንደሆነ ተናግሯል። እርሱ እንደሚለው ምንም እንኳን ይህ ሽልማት የግል ስኬት ቢመስልም በተግባር ግን የቡድን አጠቃላይ ውጤት ነው። ብዙውን ጊዜ ቻምፒየንስ ሊግ አሊያም የዓለም ዋንጫ ላሸነፈ የክለቡ ወይም የብሔራዊ ቡድን ተጫዋች የሚሰጥ ነው። ኬን እንዳለው ይህንን ሽልማት ማሸነፍ በግልም ሆነ በቡድን ጥሩ ውጤት ማስመዝገብ ማለት ነው። ይህን ካገኘሁ ጥሩ የውድድር ዓመት ይሆናልም ብሏል። አጥቂው በዚህ የውድድር ዘመን ባደረጋቸው ስድስት የቡንደስሊጋ ጨዋታዎች 11 ጎሎችን ሲያስቆጥር ሶስት ለጎል የሚሆኑ ኳሶችን አመቻችቶ አቀብሏል። ይህ ሁኔታ ብቻ ኬን አሁን ያለውን ጥንካሬ፣ ለተጋጣሚው ግብ ላይ ያለውን የማያቋርጥ ስጋትና ባየር ሙኒክ ወደ ከፍተኛ ግቦች የማምራት ችሎታውን ያሳያል። የኬንና የሙኒክ ዋናው ነገር በትልቁ መድረክ ላይ ያሉ ዋንጫዎችን ማንሳት ነው። ስለዚህ አጥቂው ሪከርዶችን እያሳደደ ሲሆን ቡድኑ ዋንጫዎችን በማሳደድ የውድድር ዘመኑን በከፍተኛ ደረጃ ለመጨረስ ጥረት እያደረገ ነው። በተያያዘ ሃሪ ኬን በባየር ሙኒክ ለመቆየት ወስኗል። ኬን ወደ ፕሪምየር ሊግ የመመለስ ፍላጎቱ መቀነሱንና ከባየር ሙኒክ ጋር ለአዲስ ኮንትራት ለመነጋገር ፈቃደኛ መሆኑንም ተናግሯል። ኬን በ2023 ክረምት በ86.4 ሚሊዮን ፓውንድ ከቶተንሃም ሆትስፐር ሙኒክን ሲቀላቀል የፈረመው የ4 ዓመት ኮንትራት አጋማሹ ላይ ይገኛል። የ32 ዓመቱ ተጫዋች ለጀርመኑ ክለብ በ106 ጨዋታዎች 103 ጎሎችን አስቆጥሮ የ2024/25 የውድድር ዘመን የጀርመን ቡንደስሊጋ ዋንጫ እንዲያሸንፉ ረድቷቸዋል። አሁን ላይ የእንግሊዙ ካፒቴን እንደ ቀድሞ ወደ ሀገሩ የመመለስ ፍላጎት እንደሌለውና የባቫሪያን ቆይታውን ለማራዘም እንደሚያስብም ተናግሯል። አትሌቲኮ ማድሪድ አዲስ sporting director ሾመ። አትሌቲኮ ማድሪድ ማቴዎ አሌማኒን አዲሱ የክለቡ sporting director አድርጎ መሾሙን በይፋ አሳውቋል። አትሌቲኮ ማድሪድ በጥር ወር አንድሬ ቤርታ ከለቀቀ በኋላ ክፍት ሆኖ የቆየውን ቦታ አዲስ የእግር ኳስ ዳይሬክተር በመሾም በ sporting department ኣቸው ላይ ከፍተኛ ለውጥ ማድረጋቸውን አስታውቀዋል። አዲስ የተሾሙት sporting director ከዚህ በፊት ከ2021 እስከ 2023 በባርሴሎና ቤት እንዲሁም ባለፈው የውድድር ዓመት በሲቪያ በተመሳሳይ ኃላፊነት አገልግለዋል። ኤሌማኒን ዛሬ ጠዋት አዲሱ ስራቸውን የጀመሩ ሲሆን ከአሰልጣኝ ዲያጎ ሲሞኔ ጋር ስብሰባ በማድረግ በማድሪድ ውስጥ ልምምድ እያደረጉ ካሉ ተጫዋቾች ጋርም ተዋውቀዋል። አዲሱ sporting director በባርሴሎና ቤት በነበሩበት ወቅት እንደ ጁልስ ኩንዴ፣ ሮበርት ሌቫንዶቭስኪ፣ ራፊና እና ፌራን ቶሬስን ጨምሮ የክለቡ ዋና ፊርማዎችን የፈጸሙ ሲሆን አሁንም ተጫዋቾቹ የሃንሲ ፍሊክ ቡድን ቁልፍ አካል ናቸው።